ሰላም ጤና ይስጥልኝ። ይህ ኬና ኒውስ ነው። በዛሬው ዕለት የተሰሙትን ዜናዎች ወደ እናንተ አደርሳለሁ። በቅድሚያ አርዕስቶቹ። ካዛኪስታን የመጀመሪያውን የኒውክለር ኃይል ማመንጫ ለመገንባት ህዝበ ውሳኔ እያካሄደች ነው። ሰሜን ኮሪያ ከአሜሪካ ምርጫ በፊት የኒውክለር ጦር መሳሪያ ሙከራ ልታደርግ እንደምትችል ደቡብ ኮሪያ አስጠነቀቀች። ለአንድ ዓመት ጦርነት ውስጥ ያሳለፈችው እስራኤል የ66 ቢሊዮን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት ተገለጸ። የኤቨረስት ተራራ እያደገ መሆኑን ሳይንቲስቶች ገለጹ። የኢራኑ አብዮታዊ ዘብ ቁዱስ ኃይል መሪ እስማኤል ቃኒ ሳይገደሉ አልቀረም ተባለ። ኔታንያሁ የማክሮን የጦር መሳሪያ ማዕቀብ ጥሪ አሳፋሪ ነው አሉ። ኔታንያሁ የማክሮን የጦር መሳሪያ ማዕቀብ ጥሪ አሳፋሪ ነው አሉ። የኔታንያሁ ጽሕፈት ቤት እስራኤል ጎን ያልቆመ ማንኛውም ሀገር ኢራንና አጋሮቿን እየደገፈ ነው የሚል ምላሽ ሰጥቷል። ኔታንያሁ የማክሮን የጦር መሳሪያ ማዕቀብ አሳፋሪ ነው ብለዋል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እስራኤል በጋዛው ጦርነት እንደምትጠቀመው የጦር መሳሪያ አቅርቦት እንዲቆም ያቀረቡት ጥሪ አጣጥለውታል። ፕሬዝዳንት ማክሮን ከፈረንሳይ ኢንተር ሬዲዮ ጋር ባደረጉት ቆይታ ወደ ፖለቲካዊ መፍትሄ የመመለስ ጉዳይን ቅድሚያ የምንሰጠው ነው፣ ለጋዛ ጦርነት የሚደረግ የመሳሪያ አቅርቦት መቆም አለበት ሲሉ መናገራቸውን ቢቢሲ ዘግቧል። ፕሬዝዳንቱ በትናንትናው ዕለት በፓሪስ በተካሄደ ስብሰባ ላይ የተኩስ አቁም ጥሪ ቢያደርጉም የጋዛው ጦርነት መቀጠል እንዳሳሰባቸው ተናግሯል። ፕሬዝዳንቱ አክሎም የእስራኤል የእግረኛ ጦር ሊባኖስ የማስገባት ውሳኔ ተችቷል። ኔታንያሁ አሳፋሪ ናቸው ሲሉ ለማክሮን እና ለእስራኤል ላይ የጦር መሳሪያ ማዕቀብ እንዲጣል ጥሪ ላቀረቡት ምዕራባውያን ምላሽ ሰጥቷል። በጽሕፈት ቤታቸው በተለቀቀው የቪዲዮ መልእክት እስራኤል ብትደግፍም ባትደግፍም ማሸነፏ አይቀርም ያሉት ኔታንያሁ የመሳሪያ ማዕቀብ ጥሪው አሳፋሪ እንደሆነ ገልጸዋል። ማክሮን ፈረንሳይ ለእስራኤል የጦር መሳሪያ እያቀረበች አለመሆኑን ተናግረዋል። ማክሮን አክለውም እየተሰማን አይመስለንም፣ ስህተት ይመስለኛል። ማክሮን ፈረንሳይ ለእስራኤል የጦር መሳሪያ እያቀረበች አለመሆኑን ተናግረዋል። ማክሮን አክለውም እየተሰማን አይመስለንም፣ ስህተት ይመስለኛል፣ ጦርነቱ ወደ ጥላቻ እያመራ ነው ብለዋል። ከዚህ በተጨማሪ ማክሮን በሊባኖስ ያለው ውጥረት ማርገብ ቅድሚያ ሊሰጠው ይገባል፣ ሊባኖስ ሌላኛዋ ጋዛ መሆን የለባትም። የኔታንያሁ ጽሕፈት ቤት ከእስራኤል ጎን ያልቆመ ማንኛውም ሀገር ኢራንና አጋሮቿን እንደደገፈ ነው የሚል ምላሽ ሰጥቷል። ማክሮን በ19ኛው የፈረንሳይ ተናጋሪዎች ወደ ፍራንኮን ስብሰባ ላይ አሜሪካና ፈረንሳይ በሊባኖስ ተኩስ አቁም እንዲደረግ ጥሪ ቢያቀርቡም ኔታንያሁ ስህተት ተሰርተዋል፣ ለእግረኛ ጦር ዘመቻው ኃላፊነት ይወስዳሉ ብለዋል። እስራኤል በሊባኖስ የእግረኛ ጦር ዘመቻ የከፈተችው የሂዝቦላ መሪ ነስረላን የገደለችበትን ጨምሮ ለ2 ሳምንታት ተከታታይ የአየር ጥቃት ከፈጸመች በኋላ ነው። እስራኤል በሊባኖስ ዋና ከተማ ቤይሩት እየፈጸመች ያለችው ጥቃት አሁንም ቀጥሏል። ዩክሬን የሩሲያን ቦምብ ጣይ አውሮፕላን መታ መጣሏን አስታወቀች። ኪየቭ የሞስኮን ግስጋሴ ለማስቆም አጋሮቿ ረጅም ተምዘግዛጊ ሚሳኤሎችን እንድትጠቀም እንዲፈቅዱላት እየወተወተች ነው። ዩክሬን የሩሲያን የጦር አውሮፕላን መታ መጣሏን አስታወቀች። ቦምብ ጣይ አውሮፕላኑ በዶኔትስክ ግዛት ኮስቲያንቲኒቭካ ከተማ ነው ተመቶ የወደቀው። የዩክሬኑ መገናኛ ብዙሃን ሱስፒልነ አውሮፕላን ተመቶ ሲወድቅ ያረፈበትን መኖሪያ ቤት በእሳት ማያያዙንም ዘግቧል። የአውሮፕላኑ ቁርጥራጮችንም የሚያሳዩ ምስሎችንም ለቋል። ሩሲያ በበኩሏ በምስራቃዊ ዩክሬን ዶኔትስክ ግዛት ተጨማሪ መንደር መቆጣጠሯን ገልጻለች። የሀገሪቱ መከላከያ ሚኒስተር ዚሄን ድሩሄ የተባለችው መንደር በሞስኮ እጅ መግባቷን ይፋ ማድረጉን አሶሺየትድ ፕሬስ ዘግቧል። ሩሲያ ከቀናት በፊት ከዚሄላን ድሩሄ ከ33 ኪሎ ሜትር ርቀት የምትገኘውን ቩሌዳር ከተማውን ከ2 ዓመት ብርቱ ጦርነት በኋላ መቆጣጠሯ የሚታወስ ነው። የቩሌዳር ከተማ በሩሲያ መያዝ ኪየቭ የመከላከል አቅሟ እጅጉ እየተዳከመ መምጣቱን እንደሚያሳይ ተዘግቧል። ዩክሬን በምዕራባውያን የተሰጧትን ረጅም ተምዘግዛጊ ሚሳኤሎች የሩሲያን ግዛት ዘልቀው በመግባት ጥቃት ለማድረስ እንዲውሉ መወትወቷን ብትቀጥልም እስካሁን ምላሽ አላገኘችም። ፕሬዝደንት ቮሎዲሚር ዘለንስኪ ይህንኑም ጥያቄያቸውን ከ6 ቀናት በኋላ በሚደረገው የራምስቴን ቡድን ስብሰባ ላይ እንደሚያነሱት በኤክስ ገጻቸው ላይ አስፍሯል። ለኪየቭ የጦር መሳሪያ ድጋፍ የሚያደርጉት አገራት በአባልነት የያዘው ራምስቴን ቡድን 25 ስብሰባዎችን ለመጀመሪያ ጊዜ በመሪዎች ደረጃ እንደሚያካሂድ ነው የተነገረው። 32ቱንም የሰሜን ጦር ቃል ኪዳን ኔቶ እና 25 ሀገራት በድምሩ 57 ሀገራት ያካተተው ቡድን በሚያደርገው ምክክር ዘለንስኪ የኪየቭን የድል እቅድ እንደሚያቀርቡ ገልጿል። የድል እቅዱ ዝርዝር ጉዳዮች እስካሁን በይፋ ባይወጡም ዩክሬንን የኔቶ አባል ማድረግና ሩሲያን በረጅም ርቀት ሚሳኤል ማጥቃት ተካተውበታል ነው የተባለው። እስራኤል በሊባኖስ የምታደርገውን ዘመቻ ስታስፋፋ በቤይሩት ከባድ ፍንዳታ ተከሰተ። የእስራኤል ሄዝቦላ ግጭት የእስራኤል አጋር የሆነችውን አሜሪካና ኢራን ወደ ግጭት ጎትቶ እንዳያስገባ ተሰግቷል። እስራኤል በሊባኖስ የምታደርገውን ዘመቻ ስታስፋፋ በቤይሩት ከባድ ፍንዳታ ተከሰተ። በደቡባዊ ቤይሩት ዳርቻ ከቅዳሜ ምሽት እስከ እሁድ ድረስ ከባድ ፍንዳታ መመታቱን እና ፍንዳታ የፈጠረው እሳት ከብዙ ኪሎ ሜትሮች ርቀት ይታይ እንደነበር ሮይተርስ የዓይን እማኞችን ጠቅሶ ዘግቧል። ይህን ጥቃት እስራኤል በቤይሩት የከተማ ዳርቻ በሚገኘው የሄዝቦላ ምሽግ እንደሆነ የሚታመነው ቦታ ላይ በአየር ጥቃት የቡድኑ መሪ ሐሰን ነስረላ ከገደለች ከቀናት በኋላ የተፈጸመ ነው። እስራኤል ከሄዝቦላ ተተኪ መሪ ይሆናል የተባለው ሐሺም ሰይፈዲንን ኢላማ ያደረገችውን ጥቃት በከተማ ዓለም አቀፍ አየር ማረፊያ አቅራቢያ ካደረሰችበት ከባለፈው አርብ ጀምሮ ሰይፈዲን የት እንዳለ እንደማይታወቅ ሮይተርስ የሊባኖስን ደህንነት ምንጮች ጠቅሶ ዘግቧል። የእስራኤል ጦር ባለፈው መስከረም 27 ነበር የሄዝቦላ መሪ የሆነውን ነስረላን በቡድኑ ማዕከላዊ ማዘዣ ጣቢያ ላይ በፈጸመው ጥቃት መግደሉን ያስታወቀው። ሄዝቦላም ግድያው መፈጸሙን አረጋግጧል። ባለፈው አንድ ዓመት ውስጥ እስራኤል በቀጠናው ያደረገችውን ያለውን ጥቃት ባለፉት ሳምንት ጨምራል። በሄዝቦላ አመራሩ ላይ ከፍተኛ ጉዳት አድርሳለች። እስራኤል በሊባኖስ የምታደርገውን ጥቃት እያስፋፋች ነው። ባለፈው ቅዳሜ ትሪፖሊ በተባለችው ከተማ ለመጀመሪያ ጊዜ የአየር ጥቃት መፈጸሟን የሊባኖስ ባለስልጣናት መናገራቸውን ሮይተርስ ዘግቧል። የእስራኤል ጦር መሪዎች ከተወሰኑ ደቂቃዎች እንዲለቁ ትዕዛዝ ከተሰጠ በኋላ ቅዳሜ ምሽት በቤይሩት ከተማ ዳርቻ አየር ማረፊያ አቅራቢያን ጨምሮ ስምንት ፍንዳታዎች መፈጸማቸውን ዘገባው ጠቅሷል። እስራኤል እና ሄዝቦላ መካከል ያለው ግጭት በቅርቡ ወደ ከፍተኛ ደረጃ ከመድረሱ በፊት ከጋዛው ጦርነት ጎን ለጎን ከድንበር አካባቢ የተወሰነ ተኩስ ልውውጥ ያደርጉ ነበር። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ እስራኤል ባደረገችው የእስራኤል ጦር ዘመቻ 400 የሄዝቦላ ተዋጊዎችን መግደሏና 2000 የሄዝቦላ ኢላማዎችን ማውደሟን ተናግራለች። ሄዝቦላ የሟቾቹን ቁጥር ይፋ አላደረገም። እስራኤል በድንበር አካባቢ የተፈናቀሉ በአስር ሺዎች የሚቆጠሩ ዜጎቿን ለመመለስ በሄዝቦላ ላይ የምታደርገውን ጥቃት አጠናክራ እንደምትቀጥል ገልጻለች። ካዛኪስታን የመጀመሪያውን የኒውክሌር ኃይል ማመንጫ ለመገንባት ህዝበ ውሳኔ እያካሄደች ነው። የማዕከላዊ እስያዊቷ ሀገር ከዓለማችን ከፍተኛ የዩራኒየም አምራች ሀገር መካከል አንዷ ናት። ካዛኪስታን የመጀመሪያ የኒውክሌር ኃይል ማመንጫ ለመገንባት ባቀረበችው ሀሳብ ላይ ዜጎቿ ድምፅ እንዲሰጡበት እያደረገች ነው። የሀገሪቱ ፕሬዝደንት ካሳይም ጆማርት ቶካቭ በካይን የድንጋይ ከሰል ኃይል ማውጫዎች ላይ ለመተካት የኒውክሌር ኃይል ማመንጫ የመገንባቱን ሀሳብ አቅርበዋል። በዛሬው ዕለት ዜጎች ድምፅ እየሰጡበት ያለው ህዝበ ውሳኔ በአብላጫ ድምፅ የሚያገኝ ከሆነ የሩሲያ ሮሳቶም የኒውክሌር ኃይል ማመንጫ ይገነባል ብሏል። የካዛኪስታን ካቢኔ ለሀገሪቱ የመጀመሪያ የሚሆነውን የኒውክሌር ኃይል ማመንጫ ኡልካሃን በተባለው ስፍራ እንዲገነባ ማቀዱንም ሮይተርስ የዘገበው። 20 ሚሊዮን ሕዝብ ያላት ካዛኪስታን የተፈጥሮ ጋዝ ክምችት ቢኖራትም አብዛኛው የኤሌክትሪክ ኃይል ፍላጎቷን የምታሟላው ከድንጋይ ከሰል በሚሰሩ የኃይል ማመንጫዎች ነው። ከሩሲያ ኤሌክትሪክ የምትገዛው የማዕከላዊ እስያዊቷ ሀገር በካይ ከሆነው ከሰል ወደ ታዳሽ ኃይል አማራጮች ፊቷን በማዞር መሆኗን ገልጻለች። ካዛኪስታን ከዓለማችን ከፍተኛ ዩራኒየም አምራቾች መካከል አንዷ ናት። ፕሬዝደንት ቶካይቭ ከህዝበ ውሳኔው በፊት ከዓለም እድገትና ፍላጎት ራሳችንን ለማስተካከል የተሻለ ተፎካካሪ የሚያደርገን አማራጭ መጠቀም ይኖርብናል ብለዋል። የቀድሞ ሶቪየት ህብረት አካል የዩራኒየም ሀብቷ ከፍተኛ ቢሆንም ማዕድኑ ኃይል ለማመንጨት በሚያስችል መልኩ የማብላላት አቅም አልገነባችም። በሩሲያው የኒውክሌር ኃይል ማመንጫ ገንቢ ተቋም ሮሳቶም እንዲገነባ ለታቀደው የኒውክሌር ኃይል ማመንጫ ከ10 እስከ 12 ቢሊዮን ዶላር ወጪ ሊጠይቅ እንደሚችል ተገምቷል። ተቺዎች ወጪው ከፍተኛ መሆኑን የሶቪየት የኒውክሌር ጠባሳ ባለቀቃት ሀገር የኒውክለር ኃይል ማመንጫ መገንባት አሳሳቢ መሆኑን ይናገራሉ። ሰሜን ኮሪያ ከአሜሪካ ምርጫ በፊት የኒውክሌር ጦር መሳሪያ ሙከራ ልታደርግ እንደምትችል ደቡብ ኮሪያ አስጠነቀቀች። ኪም ጆንግ ኡን የሰሜን ኮሪያ ሉዓላዊነት የሚጣስ ከሆነ የኒውክሌር ጦር መሳሪያ ተጠቅሞ ደቡብ ኮሪያን አጠፋለሁ ሲሉ ባለፈው ሳምንት ዝተዋል። ሰሜን ኮሪያ የአሜሪካ ምርጫ በፊት የኒውክሌር ጦር መሳሪያ ሙከራ ልታደርግ እንደምትችል ደቡብ ኮሪያ አስጠነቀቀች። የደቡብ ኮሪያው ፕሬዝደንት ዩን ሱክ የኦሎ በትናንትናው ዕለት ሰሜን ኮሪያ በቅርቡ የኒውክሌር ጣቢያዎቿን ያሳየችው ከህዳሩ ምርጫ ወዲህ የዋሽንግተንን ትኩረት ለመሳብ ነው ብለዋል። ሰሜን ኮሪያ በቅርቡ የኒውክሌር ጣቢያዎቿን ያሳየችው ከአሜሪካ ፕሬዝዳንታዊ ምርጫ በፊት የአሜሪካንና የዓለም አቀፍ ማህበረሰብ ትኩረት ለመሳብ ነው። ሰሜን ኮሪያ የኒውክሌርና የባለስቲክ ሚሳኤል ሙከራ በማድረግ ተጨማሪ ትንኮሳም ልትፈጽም ትችላለች ብለዋል ዩን። ሰሜን ኮሪያ ሚስጥራዊ የተባለው ዩራኒየም ማብላያ ጣቢያዋን ማሳየቷና ተጨማሪ የኒውክሌር መሳሪያ እንደምታመርት መዛቷን ተከትሎ ባለፉት ሳምንት ውስጥ በሰሜን ኮሪያ ዙሪያ ያለው ስጋት እያደገ ነው። ኪም ጆንግ ኡን የሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ የኒውክሌር ጦር መሳሪያ ተጠቅሞ የደቡብ ኮሪያን አጠፋለሁ ሲሉ ባለፈው ሳምንት ዝተዋል። በርካታ የውጭ ባለሙያዎች እንደሚሉት ከሆነ ሰሜን ኮሪያ የኒውክሌር ጣቢያ መሳሪያ አቅሟን ማዕቀብ እንዲነሳላት ለማድረግ እንደ መደራደሪያ ልትጠቀምበት ትችላለች ይላሉ። ባለሙያዎች እንደሚሉት ከሆነ ኪም ከዲሞክራቷ እጩ ካማላ ሃሪስ ይልቅ ከ2018 እስከ 19 በተካሄደው የኒውክሌር ዲፕሎማሲ ዙሪያ ያነጋገራቸው ትራምፕ ማሸነፍ የሚፈልጉት ለማግኘት የበለጠ እድል እንደሚሰጣቸው ያስባሉ። በምርጫ ቅስቀሳ ወቅትም ትራምፕ ከኪም ጋር ያላቸውን ግንኙነት ሲያወድሱ፣ ሃሪስ ግን እንደ ኪም ያሉ አምባገነኖችን እንደማያባብሉ ተናግረዋል። ኪም ባለፈው ወር የኒውክሌር ጣቢያዎቿን ይፋ ማድረጋቸውን ሰሜን ኮሪያ የኒውክሌር ፕሮግራም እንደምታጠፋ በአሜሪካ መሪነት ለሚደረገው ጥረት ያላቸውን ንቀት የሚያሳይ ነው ተብሏል። ዩን ፒዮንግያንግ ለኒውክሌርና ለባላስቲክ ሚሳይል ሙከራ መዘጋጀቷን የሚያሳይ ምልክት ስለማግኘታቸው አላብራሩም። ዩን አክለውም ደቡብ ኮሪያ ከአሜሪካ ጋር በመተባበር የሰሜን ኮሪያ እንቅስቃሴ እየተከታተለች ነው ብለዋል። ሰሜን ኮሪያ ከፈረንጆቹ 2006 ጀምሮ ስድስት ከመሬት ስር የኒውክሌር ጦር መሳሪያ ሙከራ እያደረገች ሲሆን በቅርብ ዓመታት ደግሞ ብዙ የባላስቲክ ሚሳይል ሙከራዎች አድርጋለች። የደቡብ ኮሪያና የአሜሪካን ጥምረት በስጋት የምትመለከተው ሰሜን ኮሪያ የኒውክሌር ጦር መሳሪያ ማበልጸጓን እንደምትቀጥል ደጋግማ አረጋግጣለች። ደቡብ ኮሪያም ሰሜን ኮሪያን በኒውክሌር ጥቃት ከተከፈተባት የምትሰጠው ምላሽ የከፋ እንደሚሆን ዝታለች። አንድ ዓመት በጦርነት ያሳለፈችው እስራኤል የ66 ቢሊዮን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት ተገለጸ። እስራኤል ኢኮኖሚያዊ ተጽዕኖን ለመከላከል የታክስ ጭማሪ ልታደርግ እንደምትችል ይጠበቃል። አንድ ዓመት በጦርነት ያሳለፈችው እስራኤል የ66 ቢሊዮን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት ተገለጸ። አንድ ዓመትን ያስቆጠረው የጋዛ ጦርነት ያስከተለው የሰብአዊ ጉዳት ባለፈ በኢኮኖሚ ላይ ያደረሰው ኪሳራ ከፍተኛ እንደሆነ መረጃዎች እየወጡ ይገኛል። እስራኤል በፍልስጤም እያደረሰችው ከሚገኘው መጠነ ሰፊ ጥቃት ባለፈ በቅርብ ሳምንታት በሊባኖስ እና በሌሎች የመካከለኛው ምስራቅ ቀጠና ሀገራት የምትፈጽመው ጥቃት በኢኮኖሚ ላይ ተጽዕኖ እያሳደረ ይገኛል። እስካሁን ባለውም ሀገሪቱ 66 ቢሊዮን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት የተነገረ ሲሆን የጦርነቱ መራዘም ከ1973 ከግብጽ ጋር ባደረገችው ጦርነት ለ10 ዓመታት ከደረሰባት ምጣኔ ሀብታዊ ተጽዕኖ ሊበልጥ እንደሚችል እየተነገረ ነው። የእስራኤል የፋይናንስ ሚኒስተር ቤዛለል ስሞትሪች ሀገሪቱ በታሪኳ ውድ የሆነውን ጦርነት እያካሄደች ነው ብለዋል። ሲኤንኤን ለንባብ ባበቃው ትንታኔ አሁን ባለው ቴል አቪቭ ኢኮኖሚያዊ ጫናን ለመቋቋም አቅም ቢኖራትም ጦርነቱ በዚህ የሚቀጥል ከሆነ ተጽዕኖ ከሀገሪቱ አልፎ ለመካከለኛው ምስራቅም እንደሚተርፍ አስነብቧል። የቀድሞ የእስራኤል ማዕከላዊ ባንክ ገዢ ካርኔት ፍለግ እንደተናገሩት መንግስት በጦርነቱ ተጽዕኖ ምክንያት የሚያጋጥመውን ኢኮኖሚያዊ ቀውስ ለመቋቋም የታክስና ሌሎች የገቢ ማግኛ መንገዶች ላይ ጭማሪ ሊያደርግ እንደሚችል ገልጿል። ከዚህ ባለፈ ለኢንቨስትመንትና መሰረተ ልማት የሚመደበውን ገንዘብ በመቀነስ መከላከያውን አቅም ለማጠናከር ወታደራዊ ወጪዎችን መሸፈን ላይ ትኩረት ሊያደርግ እንደሚችል ይጠበቃል። በአሁኑ ወቅት ለወታደራዊ ወጪ በሰሜንና በደቡብ በጦርነቱ ምክንያት ለተፈናቀሉ ዜጎች መጠለያና የምግብ እንዲሁም ሌሎች ወጪዎች ፈሰስ የሚያደርገው ገንዘብ ከሀገሪቱ አጠቃላይ ኢኮኖሚ 12% እንደሚሸፍን መረጃዎች አመላክተዋል። የመንግስታቱ ድርጅት ባለፈው ወር ባወጣው ሪፖርት የግጭቱ መራዘም እንዲሁም እየተስፋፋ የሚገኙ አካላት መበረካከት ከቀጠናው አልፎ ለዓለም አቀፍ የንግድ እንቅስቃሴ ላይ እክል ሊፈጥር እንደሚችል አስጠንቅቀዋል።
በተለይ የኢራኑ እና የየመኑ ሀውቲ ተሳትፎ እያደገ መምጣት በቀይ ባህር እና በሆርሙዝ ሰርጥ የሚኖረውን የንግድ እንቅስቃሴ፣ የነዳጅ እንቅስቃሴ በማስተጓጎል በሸቀጦች ላይ አሁን ካለው የከፋ ዋጋ ጭማሪ ሊያስከትል እንደሚችል አሳስቧል። እስራኤል ለ2 ሳምንታት ከፍተኛ የአየር ጥቃት የፈጸመችባት የምትገኘው ሊባኖስ ደግሞ ኢኮኖሚያዊ እድገቷ በ5% ሊያሽቆለቆል ይችላል ነው የተባለው። በዓለም ትልቁ የኤቨረስት ተራራ እያደገ መሆኑን ሳይንቲስቶች ገለጡ። ሳይንቲስቶች የእድገቱ ምክንያት በአቅራቢያው ያሉ ሁለት ወንዞች መጋጠም ነው ይላሉ። በዓለም ትልቁ የኤቨረስት ተራራ እያደገ መሆኑን ሳይንቲስቶች ገለጡ። ከባህር ወለል በላይ 8.85 ኪሎ ሜትር ርዝመት ያለው የዓለም ትልቁ የኤቨረስት ተራራ እስካሁን እያደገ ነው። ኤቨረስት እና ሌሎች የሂማሊያ ተራራዎች የህንድ ከፊል አህጉር ከዩራዥያ ጋር ተጋጭቶ በተፈጠረው ከዛሬ 50 ሚሊዮን ዓመታት በፊት ጀምሮ ከተጠበቀው በላይ በማቆም እድገት ላይ ነው። አሁን ላይ ሳይንቲስቶች የእድገቱ ምክንያት ምን እንደሆነ አውቀነዋል ብለው ያስባሉ። በአቅራቢያው ያሉት ሁለት ወንዞች መጋጠም ነው ይላሉ። የኮሲ እና የአሩን ወንዞች ከ89,000 ዓመታት በፊት ወደ አንድ መግጠማቸው የቀጠናው የወንዝ ስርዓት በመቀየሩ ኤቨረስት ከ15 እስከ 50 ሜትር እንደሚያድግ አድርጎታል። ይህ ማለት ተራራው በየዓመቱ በ0.2 እስከ 0.5 ሜትር ድረስ ያድጋል ማለት ነው። ሳይንቲስቶቹ እንደሚሉት ይህ የጂኦሎጂካል ሂደት isostatic rebound ይባላል። የመሬት ገጸ ምድር ክብደት ሲቀንስ የመሬት ቅርፊት ወደ ላይ ከፍ እንዲል ያደርጋል። የመሬት ቅርፊት በከፊል ፈሳሽ ከሆነ አለት ላይ ተንሳፎ የሚገኝ ነው። የኮሲ ወንዝ የአሩን ወንዝ በመዋጥ መንገድ ሲቀይር ከፍተኛ መጠን ያለው አፈርና አለት ጠራርጎ በመውሰዱ ኤቨረስትና በአካባቢው ያለው ክብደት ቀንሷል። Isostatic rebound ማለት በመንሳፈፍ ላይ ያለ ቁስ ክብደት ሲቀንስ ቦታ የሚቀይረው ማለት ነው ሲሉ በቤጂንግ ዩኒቨርሲቲ የሚገኘው የቻይና ጂኦ ሳይንስ ዩኒቨርሲቲ የጂኦ ሳይንቲስት ጂን ጆን ዳይ ሰኞ በታተመው ኔቸር ጂኦ ሳይንስ ጆርናል ላይ ተናግሯል። እንደ በረዶ ያሉ ከባድ ክብደቶች ወይም የተንሸራተቱ አለቶች ከመሬት ቅርፊት ሲወገዱ ውሃ ላይ ያለች ጀልባ ጭነት ሲነሳላት ከፍ እንደምትለው ሁሉ መሬትም ቀስ እያለች ወደ ላይ ይነሳል ይላሉ ዳይ። የሁለቱ ወንዞች የተቀላቀሉት ከኤቨረስት ተራራ በስተምስራቅ በኩል 45 ኪሎ ሜትር ላይ። የወንዙ ስርዓቱን አመጣጥ ለማየት numerical model የተጠቀሙት ተመራማሪ isostatic rebound ለተራራው ዓመታዊ እድገት 10% አስተዋጽኦ እያደረገ ነው። ይህ የጂኦሎጂካል ሂደት በሂማሊያ ብቻ የተፈጠረ አይደለም። በስካንዲኔቪያ በበረዶ ዘመን ቀጠናውን የሸፈነው የበረዶ ክምር ሲቀልጥ የመሬት ቅርፊት ወደ ላይ ከፍ እያለ ነው። ይህ ሂደት ደግሞ እስከ ዛሬ ድረስ መቀጠሉን በጠረፍና አካባቢ ባሉ ቦታዎች ተጽዕኖ እያሳደረ ነው ብለዋል ዳይ። የጥናቱ ተባባሪ የሆኑት የለንደን ዩኒቨርሲቲ ኮሌጅ earth science የሶስተኛ ዲግሪ ተማሪ የሆኑት አዳም ስሚዝ የጂፒኤስ መለኪያዎች ኤቨረስትና ሌሎች የሂማሊያ ተራራ ቦታዎች እያደጉ መሆናቸውን እንደሚያሳዩ ተናግረዋል።
በመዲናዋ የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑ ተገለጸ። እሁድ መስከረም 26 2017 አዲስ ማለዳ እንደሰማችው አዲስ አበባ ከተማ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑን በአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ አስታውቋል። የዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ኤልያስ ሌዊ ወይም ዶክተር እንዳሉት አዲስ አበባ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ ነው ብለዋል።